الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. قال المؤلف رحمه الله: وقد أسري بالنبي صلى الله عليه وسلم. يعني ከሚዕራጅ በኋላ ኢስራእን እንደ ተርቲብ ኢስራ ከዚያ ሚዕራጅ ነበር። ኢማም ጦሓዊ መጀመሪያ ሚዕራጅን አስቀድመው ከዚያ ኢስራእን ስለ ኢስራ ተናገሩ። وقد أسري بالنبي صلى الله عليه وسلم الشرح أنه ذهب به ليلا أو ذهب به ليلا من المسجد الحرام إلى المسجد الأقصى كما تقدم. يعني ذهب به ليلا በሌሊት ከመስጂድ الأقصى ከመስጂድ الحرام እስከ መስጂድ الأقصى እንዲጓዙ ተደረጉ፣ እንዲሄዱ ተደረጉ፣ ተወሰዱ ማለት ነው። ያው ጅብሪል ዓለይሂ ሰላም ይዘዋቸው ቡራቅን አሳፍረው ይዘዋቸው ሄዱ ነው። ሸርሑ ከዚህ በፊት አልፏል። የኢስራኡ ጉዞ ሙዕጂዛ ነው አይደል? ኢስራእ ሙዕጂዛ ነው፣ ሚዕራጅም ሙዕጂዛ ነው። فإنه قطع لأن النبي عليه الصلاة والسلام قطع مسافة شهرين في مدة قصيرة. ይሄ ሙዕጂዛ በጣም ረጅም የሆነውን ርቀት ሁለት ወር የሚያስኬዱ የነበረውን ርቀት ነብዩ ዓለይሂ ሰላቱ ወሰላም በጥቂት ጊዜያቶች ነው የጨረሱ ያቋረጡት፣ ያንን መንገድ ያንን ጉዞ ያጠናቀቁት የኢስራኡን ጉዞ። ይሄ ሙዕጂዛ ነው ለነቢያችን ዓለይሂ ሰላቱ ወሰላም። ያኔ ኻሪቅ በሆነ መልኩ ነው፣ በተለምዶ መልኩ ሳይሆን ከተለምዶ ወጣ ባለ መልኩ ነው የሆነው። قال المؤلف رحمه الله: وعرج بشخصه في اليقظة إلى السماء ثم إلى حيث شاء الله من العلا. ያ ቅድም የጠቀስነው ነው። ነቢዩ ዓለይሂ ሰላቱ ወሰላም በሸኽሳቸው ያኒ በራሳቸው በአካላቸው ፊል የቀظቲ እንዲሁም ደግሞ ተኝተው በህልም ሳይሆን ኢነማ ነቅተው ኢለ ሰማኢ ያኒ በእውናቸው ማለት ነው። በመናማቸው ሳይሆን በህልማቸው ሳይሆን በእውናቸው ወደ ሰማያት ዑሪጀ ቢሂ እንዲወጡ ተደረጉ። ثم ከዚያ ከሰማያት በኋላ ደግሞ ኢላ ሐይሱ ሻአ አላሁ ሚነል ዑላ አላህ እስከሻው ከፍታ ድረስ። الشرح أنه عرج به عقيب الإسراء ከኢስራእ በኋላ ነው ነብዩ ዓለይሂ ሰላቱ ወሰላም የሚዕራጅን ጉዞ እንዲጓዙ የተደረጉት። والمعراج فالإسراء والمعراج كانا في ليلة واحدة متعاقبين. ኢስራእና ሚዕራጅ ሁለቱም በአንድ ሌሊት ነው የተከናወኑት በተከታታይ መልኩ ሚዕራጅ ኢስራእን ተከትሎ ማለት ነው። وهما عند أهل الحق في اليقظة بشخصه بروحه وجسده صلى الله عليه وسلم. የእውነት ባለቤቶች ዘንድ አህሉል ሐቆች ዘንድ ኢስራእም ሆነ ሚዕራጅ ሁለቱም ነቢዩ ዓለይሂ ሰላቱ ወሰላም በእውናቸው ነው የተጓዙት፣ በህልማቸው አይደለም። እንዲሁም ደግሞ ቢሸኽሲሂ በአካላቸው ጭምር ነው። ሩሓቸው ሄደች ብቻ አይደለም የሚባለው። የሩህ መሄድ ወይ ደግሞ ሩህ ሙተሲል ሆና ሸአኗ ለየት ይላልና ገሪብ የሆነ ሸአን አላትና ከጀሰድ ሳትወጣ ሳትለይ ነገር ግን አሰሯ ሌላ ቦታ ደርሶ መምጣት የሚባለው ነገር ይሄ እንደ ሙዕጂዛ አይቆጠርም። ሙዕጂዛ የሚሆነው ምን ሲሆን ነው? ሸኽሳቸው ራሱ በእውናቸው ሲጓዙ ነው በሙዕጂዛነት የሚቆጠረው። ዋዲህ በሐሳብ መሄድ በምናብ መሄድ አይደለም። ወይ ደግሞ በህልም ብዙ ነገር ሰው በህልሙ ጀነትም ሊያይ ይችላል። ላ ዩቃል ሀዛ ሳረ ሚነል አውሊያ አይባልም። በዚህ ብቻ አይደለም። ተራ ሰው ከሆነ ይሄ ከራማ ሆነለት አይባልም። እና ለምን ለይሰ አምረን ኻሪቀን ሊልዓዳ ይሄ ሁሉም ሰው ላይ ሊከሰት ወይም ደግሞ ሊያመቻ ሌላውም ሰው ሊያገኘው የሚችል ነገር ነው። ይሄ ነገር ይለያል። ለዚያ ነው በሸኽሳቸው ነው የሄዱት፣ ቢሩሒሂ ወጀሰዲሂ በሩሓቸው በጀሰዳቸው ሰለላሁ ዐለይሂ ወሰለም። ይሄ ነው የአህሉል ሐቆች እምነት ነው። አንዳንዶች ሌላ ያሉ ይኖራሉ፣ ግን ለይሰ ሁወ ሰዋብ፣ ለይሰ ሁወ ሰዋብ የተባለ ሁሉ ትክክል አይደለም። እከሌ ብሎታል የተባለ ሁሉ ሰዋብ አይደለም። ወለይሰ ኩሉ ኺላፊን ጃአ ሙዕተበራ፣ ኢላ ኺላፈን ለሁ ሐዙን ሚነ ነዘሪ። ያኒ ኺላፍ የተባለ ሁሉ አይደለም ሙዕተበር የሚሆነው። በቃ ሁለተኛ ቀውል አለ፣ በቃ በሱ እንይዛለን ዝም ብሎ አይሮጥም። እንደዚያ ወቂለ ወቂለ እንደዚህ እንደዚህ የሚሉ የሚያበዙ አሉ። የትኛው ነው ራጂሑ ሰሒሑ ሙዕተመዱ የሚለው መምረጥ ያስፈልጋል። ተብሏልማ ብዙ ተብሏል። በብዙ ነገሮች ላይ ብዙ ተብሏል አይደለ? እነ ኢብኑ ተይሚያም ብዙ ብለዋል። ሌሎችም ያኒ ዷሎች ስለ አላህ ስለ ፈጣሪያችን እንኳን ብዙ ብለዋል። ተቀባይነት የሌለው ነገር ኺላፍ አለው ይባላል። ወለይሰ ኩሉ ኺላፊን ጃአ ሙዕተበር፣ ኺላፍ የሆነ ሁሉ አይደለም ይሄ ሙዕተበር የሆነ ኺላፍ ነው፣ ተቀባይነት አለው፣ በዚህም በዚህም ልንወስድ እንችላለን የሚባለው። ኢነማ ተቀባይነት ያላቸው ኺላፎች ሰነዳቸው ወይም ደግሞ እዕቲማዳቸው የሚመረኮዙበት ነገር ጠንካራ የሆኑ ተቀባይነት ያላቸው ሸሪዓ በዚህም በዚህም ብትሰራ መቅቡል ነው የሚላቸው ናቸው። እና ቀውል አለ ብቻ ተብሎ የሆነ ቡኒ ኪታብ ላይ ወይም ሽሮ ከለር መጽሐፍ ላይ ኪታብ ላይ አግኝቼዋለሁ ተብሎ አይወሰድም። አንዳንድ ኪታቦች ላይ ተጅዱነ አልዓጃኢብ ወልገራኢብ ስላለ ብቻ አይወሰድም። قال المؤلف رحمه الله وأكرمه الله بما شاء። الله تعالى በዚያ ጉዞ ላይ በሻው ነገር አላቀ ነቢዩን ዓለይሂ ሰላቱ ወሰላም፣ ያኒ ቢማ አጥለዐሁ ዓለይሂ ምን አልአያት፣ አስገራሚ አስደናቂ ነገሮች ያሳያቸው ፊ አስናኢ ኢስራኢሂ ወሚዕራጅ፣ በኢስራኡ ጉዟቸው ላይ በሚዕራጁ ጉዟቸው ላይ የሚደንቁ የሚደንቁ ነገሮችን አላሁ ተዓላ አሳይቶ አልቋቸዋል። ይሄ ነቢዩን ማክበር ነው። ወአውሓ ኢለይሂ ማ አውሓ፣ ለነቢዩ ዓለይሂ ሰላቱ ወሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተዓላ ዋሕይ ያደረገውን ዋሕይ አድርጎላቸዋል። ያንን ዋሕይ አድርጎላቸው የነበረውን ነገር አደረገላቸው። ዋሕይ የሚለው ባለፈው ስለ ከላሙላህ ስናወራ አንስተነዋል። በሰይዱና ጅብሪል ዓለይሂ ሰላም ወይም ደግሞ በመለኩል ዋሕይ በኩል የሚመጣው ዋሕይ ይባላል። ነቢይ ልብ ውስጥ አላሁ ስብሓነሁ ወተዓላ የሚጥለው እዛ ልብ ውስጥ እንዲገባ የሚያደርገው ነገርም ቢገይሪ ዋሲጠቲ መለክ ማለት ነው። መለክ መሀል ላይ ሳይኖር፣ መለኩል ወሕይ መሀል ላይ ሳይኖር በቀጥታ ልባቸው ውስጥ የሚያገኙትም ወሕይ ይባላል። ተክሊሙ ላህ ተዓላ ሊበዕድ አንቢያኢሂ አይ ኢስማዑሁም ሊከላሚህ አልአዘሊ፣ እሱም ወሕይ ይባላል። ስለዚህ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የአላሁ ተዓላን አዘሊ ንግግር ሲሰሙ ይሄንንም ወሕይ ብለን እንጠራዋለን ብለን ባለፈው እንደጠቀስነው ይሄንን ወአውሓ ኢለይሂ ማ አውሓ የሚለውን በዚህ መልኩ መፈሰር ይቻላል ማለት ነው። ማ ከዘበ አልፉአዱ ማ ረአ ሰለላሁ ዐለይሂ ወሰለም ፊል አኺረቲ ወልኡላ። አላሁ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም አዘሊ ንግግሩን ድምፅም ቋንቋም ፊደልም ያልሆነውን የመክሉቁን የማይመስለውን ለሱ ዛት ላኢቅ የሆነውን ተገቢ የሚገባው የሆነውን ከላሙን አሰማቸው። ወአውሓ ኢለይሂ ማ አውሓ ማ ከዘበ አልፉአዱ ማ ረአ። በዚያች ቅጽበት ላይ ባይሆንም የአላህን አዘሊ ንግግር በሰሙበት ጊዜ ላይ ባይሆንም ደግሞ ከዚያ ጊዜ ሌላ ደግሞ አላሁ ተዓላ በፉአዳቸው በልባቸው እንዲያዩት አደረጋቸው። በልባቸው እንዲያዩት አደረጋቸው። ማ ከዘበ አልፉአዱ ማ ረአ። አሁን ነቢዩ ዓለይሂ ሰላቱ ወሰላም አላህን በፉአዳቸው አይተውታል ያሉት የኢብኑ ዓባስ ንግግር ከዚህ ጋር ይህንን ተንተርሶ ነው ማለት ነው። ማ ከዘበ አልፉአዱ ማ ረአ፣ ልብ እኮ ያየውን አላስተባበለም። የነቢዩ ዓለይሂ ሰላቱ ወሰላም ፉአድ ያኒ ቀልቡሁ ልባቸው ያየውን አላስተባበለም። ያኒ ነቢዩ ዓለይሂ ሰላቱ ወሰላም በልባቸው አላሁ ተዓላ ፍጡርን ሳይመስል አይተውታል። ፍጡርን አይመስልምና እንደ ፍጡር ሳይሆን አይተውታል። ሰለላሁ ዐለይሂ ወሰለም ፊል አኺረቲ ወልኡላ። አሸርሑ አነ አልጅምሁረ ሚን አህሊ ልሐቅ፣ استدلوا بقوله تعالى في سورة النجم ما كذب الفؤاد ما رأى على أن النبي صلى الله عليه وسلم رأى ربه بقلبه تلك الليلة لا بعينه. جمهور أهل الحق የእውነት ባለቤቶች የሐቅ ባለቤቶች አብዛኛዎቹ ጅምሁሮቹ አብዛኛዎቹ ሲባል መቼም ሰው ይገባዋል። ከአብዛኛዎቹ ሌላ ደግሞ ይኖራሉ የሚል አይደል? ሁሉም ባይባልም አብዛኛዎቹ ጅምሁሩ አህል ሐቅ ነቢዩ ዓለይሂ ሰላቱ ወሰላም በዚያ ጉዟቸው ላይ አላሁ ተዓላን በልባቸው አይተውታል፣ በአይናቸው ሳይሆን በልባቸው አይተውታል ለሚሉት ይህንን አያ ማስረጃ አድርገዋል። ያኒ ይህቺ አያ ማ ከዘበ ልፉአዱ ማ ረአ የምትለዋን አያ ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተዓላን በልባቸው አይተውታል። ያኒ ፉአድ ይህ ልብ የነቢዩ ልብ ያየውን አላስተባበለም። والمراد بالفؤاد فؤاد النبي صلى الله عليه وسلم ليس جبريل. ما كذب الفؤاد ሲባል فؤاد من የማን ልብ? የነቢዩ ዓለይሂ ሰላቱ ወሰላም ልብ፣ የጅብሪል ሳይሆን ማለት ነው። በልባቸው ነው ያዩት በአይናቸው አላዩትም የሚለው هذا هو الصواب፣ ሰዋቡ ይሄው ነው። ትክክለኛው አካሄድ ይሄው ነው። ብዙ ዑለማዎች ይህንን ጠቅሰዋል። አንዳንዶች ወሁም ሚን አህሊ ሱና ጥቂቶች በአይናቸው አይተዋል ያሉ አሉ። ነገር ግን ይሄኛው ቀውል ነው ሰዋብ የሆነው በልባቸው አይተዋል የሚለው ነው። ማንም እንደዚያ ያለ የለም ተብሎ መደምደም አይቻልም። በአይን ያሉም አሉ። ወሁም ሚን አህሊ ሱና፣ ወሁም ሚን አህሊ ሱና። ይህን ማለታቸው ከአህሉ ሱናነት አያሰርዛቸውም። ዋዲህ ከአህሉ ሱና መዝገብ ይሰረዛሉ አያስብላቸው። قال المؤلف رحمه الله: والحوض الذي أكرمه الله تعالى به غياثا لأمته حق. الله سبحانه وتعالى ለነቢዩን ዓለይሂ ሰላቱ ወሰላም ያላቀበት የሆነ ይሄ የነቢዩ ስጦታ ነው፣ ለእሳቸው የተሰጣቸው ያከበረበት የሆነው ሐውድ غياثا لأمته ለኡመቶቻቸው የእነሱን ማጠጫ ለእነሱ ነቢዩ ዓለይሂ ሰላቱ ወሰላም እነሱን የሚያጠጡበት የሆነ ሐውድ የተባለው ነገር ሐቅ ነው። والحوض الذي ያ ሐውድ أكرمه الله تعالى به الله سبحانه وتعالى ለነቢዩ ዓለይሂ ሰላቱ ወሰላም ኢክራም ያደረገላቸው ያከበረበት ያላቀበት ነቢዩን ዓለይሂ ሰላቱ ወሰላም እሳቸውን የለገሳቸው የክብር ስጦታ غياثا لأمته ኡመታቸውን ከጥማት መታደጊያ ኡመቶቻቸውን ከጥማት የሚታደጉበት የሚያድኑበት ገውስ የሚሆኑበት የሚያጠጡበት የሆነው መጠጥ ያ የመጠጫ ቦታ ሐቁን መኖሩ ሐቅ ነው። الشرح أنه يجب الإيمان بالحوض الذي يشرب منه المؤمنون يوم القيامة. ሙእሚኖች የሚጠጡት የሆነው ሐውድ ከሱ የሚጠጡት የሆነ ማለት ነው። የቅያማ ቀን ሙእሚኖች የሚጠጡበት ሐውድ ሐቅ ነው ብሎ ማመን ዋጅብ ነው። أي أن الله تبارك وتعالى أعد الحوض لنبيه محمد صلى الله عليه وسلم إنقاذا لمن كان عطشا من أمته في القيامة. الله سبحانه وتعالى حوضا አዘጋጅቷል። ልክ ገንዳ ውሃ ማጠራቀሚያ ትልቅ ማጠራቀሚያ ገንዳ እንደማለት ነው። ትልቅ لنبيه محمد عليه الصلاة والسلام ለነቢዩ عليه الصلاة والسلام የተዘጋጀ ነው። ባህር በሉት እንግዲህ መሳፋው ርዝመቱ መሲረቱ ሸህር ሲባል አላሁ አክበር የአንድ ወር መንገድ ነው ርዝመቱ ሲባል እንግዲህ ባህር ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም የተዘጋጀ ነው። ኢንቃዘን ሊመን ካነ ዓጢሸን ሚን ኡመቲሂ ፊል ቂያማ የቅያማ ቀን ከኡመቶቻቸው ውስጥ የተጠሙ የሆኑትን የሚያጠጡበት ከጥም የሚያድኑበት ይሆናል። ሌሎቹ ደግሞ የማይጠሙም ይኖራሉ ማለት ነው። ግን ከዚያ መጠጥ መጠጣታቸው ሸረፍ ነው ለነሱ። እነዚያ አላህ ያላቃቸው አውሊያዎች አካቢሮች ትልልቆቹ እነሱ ሐሽርም ላይ ጣዒሙነ ካሱነ ራኪቡነ ዐላ ኑቂን ረዋሒሉሃ ሚን ዘሀብ ነው አይደለ? ሐሽራቸው ራሱ የተለየ ነው። አላሁ ስብሓነሁ ወተዓላ የሚሰጣቸው ክብር አለና እነሱ ችግር የሚባል ነገር አይገጥማቸውም። ችግር የሚባል ነገር አይገጥማቸውም። ግን ብዙ የሚጠማ ደግሞ ኡመታቸው አለ። ሁሉም የነቢዩ ዓለይሂ ሰላቱ ወሰላም ኡማ በአንድ ደረጃ ላይ አይደለምና ልዩነቶች አሉና የተጠማውን የሚያጠጡበት ሊመን ካነ ዓጢሸን ሚን ኡመቲ ከኡመቶቻቸው ውስጥ የተጠማውን የሚያጠጡበት ይሆናል። ያልተጠማውም ይጠጣል፣ ያልተጠማውም ይጠጣል። ፈኢነሁ መን ሸሪበ ሚንሁ ላ የظመኡ በዕደ ዛሊክ። አላህ አላህ። ከዚያ ሐውድ የጠጣ ሰው ከዚያ በኋላ ጥማት የሚባል ነገር አያገኘውም። ወአማ መን ለም የኩን አሳበሁ ዐጠሹን ወሁም ልአትቅያኡ ፈኢነማ የሽረቡነ ተለዙዛ። እነዚያ አውሊያዎቹ ትልልቆቹ አላህን ፈሪዎቹ ወልዮቹ እነሱ የሚጠጡት ተጠምተው ሳይሆን ተለዙዘን ነው። ያኒ በሱ በመጠጥ ለመደሰት ነው፣ ለየት ያለ መጠጥ ስለሆነ። አላሁ ተዓላ እኛንም ይወፍቀን። ወቀውሉሁ ግያሰን ሊኡመቲሂ አይ መጉሰተን ለሁም። ግያሰን ሲባል እነሱ ከችግራቸው ማውጫ ከጥማቸው ማውጫ ማለት ነው። መጉሰ። وإنما قال غياثا لأمته لأن الناس عندما يشتد عطشهم عندما تدنو الشمس منهم ويعظم كربهم فيمرون عليه يكون غياثا عند مساس الحاجة في كربات الموقف يوم القيامة. الله الله። غياث የተባለበት ምክንያት ለምንድን ነው? ምክንያቱም አሉ لأن الناس عندما يشتد عطشهم ሰዎች ጥማቸው የበረታ የጠነከረባቸው ጊዜ መቼ? عندما تدنو الشمس منهم ፀሐይ ከነሱ ቀርባ አላሁ አክበር በሙቀቷ በሐራራዋ በጣም ያቃጠለቻቸውና የተጠሙ ጊዜ ጥማቸው የበረታ ጊዜ ወየዕዙሙ ኩረቡሁም ጭንቃቸው በጣም የጠነከረ ጊዜ ጭንቅ የበረታባቸው ጊዜ ፈየሙሩነ ዐለይሂ ከዚያ ወደ በሳቸው ያ ከዚያ ክስተት በኋላ ነው እንግዲህ ከሐውድ መጠጣት የሚባለው የሚመጣው። ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ እሳቸው በእሳቸው በኩል ያልፋሉ ወደ ሐውዳቸው። የኩኑ ግያሰን ዐንደ መሳሲ ልሓጀቲ ፊ ኩሩባት ልመውቂፊ የውመ ልቅያማ በቅያማ መውቂፍ ላይ መቆሚያ ቦታ ላይ ከዚያ በኋላ ማለት ነው በጣም ከባድ ሓጃ የመጠጣት ሓጃ ያጋጠማቸው ጊዜ በጣም የተጠሙ ጊዜ ለዚያን ጊዜ ጭንቃቸው ገላጋይ ይሆኑላቸዋል። ነብያችን ዓለይሂ ሰላቱ ወሰላም ደራሽ ይሆኑላቸዋል። ለጭንቅ ደራሽ ይሆናሉ ማለት ነው ነብዩ ዓለይሂ ሰላቱ ወሰላም። መሳሲል ሓጃ የሚለው ምን ማለት ነው? ኢዘ እሽተደት ቢሂሙል ሓጃ ማለት ነው። ያኒ ሓጃ በጣም አንዳንዴ ፊ አመሲል ሓጃ እንላለን አይደል? ፊ አመሲል ሓጃ መሳስ ወአመስ ይባላል። አመስ ከዚያ በጣም ሲበረታ ማለት ነው። ለዚያ ነው ግያሰን ሊኡመቲሂ ያሉት አልኢማሙ ጦሐዊ። ያኒ ለኡመታቸው ጭንቅ መድረሻ ስለሆነ ያ ሐውዱ።
አላሁ ተዓላ ሰምተው ከሚጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።